በዚህ ተከታታይ ክፍል የምናየው ስለ C programming language ይሆናል። በመጀመሪያዎቹ ተከታታይ ክፍሎች የ C programming ን መሰረታዊ ጽንሰ ሀሳቦች እናያለን። C programming በዴኒስ ሪቺ በ Bell Lab በ1972 ዓ.ም. ነው የተፈጠረው። የተፈጠረበት ዋነኛ ዓላማ ደግሞ Unix የሚባል operating system ን ለመተግበር ወይም ለመስራት ነበረ። በሰዓቱ በጊዜው በ1960ዎቹ portable የሆነና multitasking የሆነ operating system ለመፍጠር ሙከራ እየተደረገ ያለበት ጊዜ ነበረ። Portable ማለት ምን ማለት ነው? በማንኛውም hardware architecture ላይ ሊሰራ የሚችል operating system ሲሆን multitasking ማለት ደግሞ ከአንድ በላይ ስራዎችን በአንድ ጊዜ ሊሰራ የሚችል operating system ማለት ነው። እንደዚህ አይነት operating system ለመስራት ነው ማለት ነው ምን C programming language የተፈጠረው ወይም ደግሞ ሊፈጠር የታሰበው። Bell Labs ማለት የመጀመሪያ የ AT&T የምርምርና ልማት ቤተ ሙከራዎች ናቸው። AT&T ማለት American Telecom and Telegraph Company ነው። ይሄ American Telecommunication Company ነው AT&T። በዛ ውስጥ የ research lab ኦች አሉ። ዴኒስ ሪቺ በዛ የምርምር ማዕከል ውስጥ ነበር ማለት ነው የሚሰራ የነበረው። C ን ስለፈጠረው computer scientist ስለ ዴኒስ ሪቺ ትንሽ እንበል። የተወለደው በ1941 ነው። በብሮክስቪል ኒውዮርክ ከተማ ውስጥ ነው የተወለደው። የመጀመሪያ ዲግሪውን ከሃርቫርድ ዩኒቨርሲቲ በፊዚክስ እና በሂሳብ ተመርቋል። ከዛም እንደ አውሮፓውያን አቆጣጠር በ1967 በ Bell Lab ውስጥ በ computing science ምርምር ማዕከል ውስጥ መስራት ጀመረ። ከዛም እዛ እየሰራ በነበረበት ጊዜ PhD ውን በሂሳብ ሰራ። የተመረቀበትም የ PhD መመረቂያ ጽሁፍ ርዕሱ Computational Complexity and Program Structure ይባላል። የዴኒስ ሪቺ አባት በ Bell Lab ውስጥ ሳይንቲስት ሆነው ለረጅም ጊዜ ቆይተው ነበረ። እሱም ደግሞ ከተመረቀ በኋላ ከሃርቫርድ ዩኒቨርሲቲ በፊዚክስ እና በሂሳብ በዲግሪ ከተመረቀ በኋላ join ያደረገው Bell Labs ን ነው ማለት ነው። እዛ ውስጥ ነው ማለት ነው C plus, I'm sorry, C ንም create ያደረገው እዛ ውስጥ ነው። Operating system Unix ም create የተደረገው ከ colleague ኦቹ ጋር ወይም ከስራ ባልደረባዎቹ ጋር ሆነው create ያደረጉት Bell Lab ውስጥ ነው ማለት ነው። እንደ European አቆጣጠር በ1983 ዓመተ ምህረት ዴኒስ ሪቺ እና ኬን ቶምፕሰን፣ ኬን ቶምፕሰን ማለት የዴኒስ ሪቺ በጣም የቅርብ የስራ ባልደረባው ነው። እነዚህ ሁለቶቹ አንድ ላይ የቱሪንግ ሽልማት ተቀብለዋል። Award ነው። Like ለሳይንቲስቶች፣ ለ physicist፣ ለ chemist የሚሰጥ Nobel Prize እንዳለ ሁሉ በኮምፒውተር ረድፍም አስተዋጽኦ ላደረጉ ሰዎች የሚሰጥ award አለ። ያ award የቱሪንግ ሽልማት ይባላል ወይም award ይባላል። ዴኒስ ሪቺ በ computer science ውስጥ ላበረከተው አስተዋጽኦ በተለይ በ C ን create በማድረጉ፣ C ደግሞ በጣም ብዙ ነገሮችን ላይ influence በማድረጉ ይህንን ሽልማት ከስራ ባልደረባው ከኬን ቶምፕሰን ጋር ሆነው ተቀብለዋል። እዚህ ጋር ምን ብለናል? C programming language የተፈጠረበት ዋነኛ ዓላማ Unix operating system ን ለመስራት ወይም ለመተግበር ነበር። በጊዜው ያን ታስቦ ነበር የተፈጠረው። ከዛ በኋላ ግን C ለብዙ ነገሮች ጥቅም ላይ ውሏል እስካሁን ድረስ፣ አሁን ባለንበት ጊዜ ድረስ ማለት ነው። ለምሳሌ በ embedded system area ሊሆን ይችላል። Software driver ኦችን ለመጻፍ C programming እንጠቀማለን። የ database system ለመስራትም እንዲሁ C programming language እንጠቀማለን። Compiler እና interpreter ለመስራትም C programming language ኦች እንጠቀማለን። Highly multithreaded የሆኑና multiprocessing የሆኑ application ኦችን በ C programming language መስራት እንችላለን። ምንድነው እዚህ ጋር ለማለት የፈለኩት፣ C programming language Old ነው፣ ያረጀ ነው፣ መማር ብዙም አያስፈልግም የሚባል ነገር አለ። ያ ነገር ትክክል እንዳልሆነ ነው ማለት ነው እዚህ ጋር ለማስረዳት የምሞክረው። ምሳሌ ለመስጠት ያክል በሚቀጥለው ክፍል በደንብ እናየዋለን። የ C evolution ስናይ በደንብ እናየዋለን። C programming language ካደረጋቸው አስተዋጽኦ ምንድን ነው? የ operating system በጣም ትልቁ ክፍሎች የተጻፉት ወይም core የሆነው ክፍል የተጻፈው በ C ነው። ለምሳሌ የ Windows፣ የ Android፣ የ Linux operating system በጣም ትልቁ part ኣቸው በማን የተጻፈው? በ C programming language ነው የተጻፈው። Java virtual machine አለ ለ Java programming language። Java virtual machine በምንድን የተጻፈው? በ C programming language የተጻፈው። MATLAB ም በ C programming language የተጻፈው። እንዲሁም ደግሞ የ Python interpreter Python interpreter language ነው። የ Python interpreter የተጻፈው በምንድን ነው? በ C ነው። ሌሎች አሁን የምንጠቀምባቸው programming language ኦች influence የተደረጉት ወይም derived የተደረጉት ከማን ነው? ከ C ነው። C++፣ Java፣ Python፣ C# እነዚህ programming language ኦች ከማን ነው derived የሆኑት? ከ C programming language ነው derived የሆኑት።